በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለጸሎት እንነሳ። እግዚአብሔር አምላካችንና አባታችን አቤቱ እናመሰግንሃለን፣ አቤቱ እናከብረሃለን፣ አቤቱ እንገዛልሃለን፣ አቤቱ እንሰግድልሃለን፣ አቤቱ ቅዱስ ስምህ እናመሰግናለን። አንተ አባታችን ስለሆንክ ልጆች ስላደረግከን እናመሰግንሃለን። ለአባትነት፣ ለእናትነት፣ ለልጅነት ፍጹም ስጦታ እናመሰግንሃለን። አሁንም በወላጆችና በልጆች መካከል መሆን ስለሚገባው በጎ ነገር በሙሉ እንድናውቅ፣ እንድንረዳ፣ እንድንሰራ ቅዱስ መንፈስህ እንዲረዳን በቸርነት ብዛት እንለምንሃለን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ በሰላመ ቅዱስ ገብርኤል ወቡሩክ ፍሬ ከርሥኪ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ። አሜን። እግዚአብሔር ከሁላችንም ጋር ይሁን። በድጋሜ እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችንም ጋር ይሁን። የእውነት መምህር ኢየሱስ ክርስቶስ ሁላችንንም እንዲያስተምረን፣ ኢየሱስ ክርስቶስ የሚያስተምረንን ቃል እንድናስተውል የሚያደርገን ቅዱስ መንፈስ ከኛ ጋር እንዲሆን እርሱ ራሱ ጌታ መንፈስ ቅዱስ እንዲያስተምረን እንዲመክረን ቅዱስ ፍቃዱ ይሁንልን። ሁሉም ከእግዚአብሔር የተማሩ ይሆናሉ እንደተባለ ከእግዚአብሔር እንድንማር ቅዱስ ፍቃዱ ይሁንልን። አሜን። ዛሬ ስለ ወላጆችና ልጆች አንዳንድ ነጥቦችን እናነሳለን። በዚህ ወቅት ይሄን የምናነሳበት ምክንያት ብዙ ወላጆች ልጆቻቸውን ወደ ቤተ ክርስቲያን ይዘው የሚሄዱበት፣ አብረው የሚያስቀድሱበት ወቅት ነው ይሄ ወቅት እኛ ጋር በተለመደው። ስለዚህ በዚህ በተለመደው ኑሮ መሰረት ወላጆችና ልጆች ምን አይነት ነገር ላይ ማተኮር እንዳለባቸው የእግዚአብሔር ቃል የሚነግረንን ትኩረት አድርገን መማማር ስለሚኖርብን እንደ እግዚአብሔር ፍቃድ እናያለን። እንግዲህ ወላጆች ክርስቲያናዊ አስተዳደግን ልጆቻቸው ይዘው እንዲያድጉ ማስተማር፣ መምከር ኃላፊነት አለባቸው። ወላጆች ከስራቸው፣ ከሙያቸው፣ በቤተ ክርስቲያን ውስጥ ካላቸው አገልግሎት፣ በህብረተሰብ ውስጥ ካላቸው ቦታም የበለጠ ለልጆቻቸው ትኩረት ሊሰጡ ይገባል። ለልጆቻቸው የዘላለም ሕይወት፣ ለልጆቻቸው ድህነት፣ ለልጆቻቸው ከእግዚአብሔር ጋር መሆን፣ ለልጆቻቸው የጽድቅ የቅድስና ሕይወት፣ ለልጆቻቸው በረከት፣ ለልጆቻቸው ፈውስ፣ ለልጆቻቸው ልብ መቅናት፣ ለልጆቻቸው ከእግዚአብሔር ጋር ሆነው ለሚገኘው በጎ ነገር ቅዱስና የእግዚአብሔር ሕዝብ ሆነው ለመኖራቸው ልዩ ትኩረት ሊሰጡ ይገባቸዋል።
መጽሐፍ ቅዱስ ይህንን አስመልክቶ የሚለን ነገር አለ። ልጆች ከወላጆቻቸው ክርስቲያናዊ ሕይወትን፣ ኑሮን፣ ክርስቲያናዊ ትምህርትን ሊማሩ ይገባቸዋል። ይህን አለመማር ጉድለት ነው፣ ክፍተት ነው። ይህንን መማር ደግሞ ሙላት ነው። ስለዚህ እንደ አንድ ክርስቲያን በዚህ ጉድለት ውስጥ እንዳንገኝ ይልቁንም በሙላት ውስጥ እንድንሆን በወላጆችና በልጆች መካከል ያለውን ነገር ማየት አለብን። በመዝሙር 126 በቅንፍ 127 ላይ ያለውን ጥቅስ እናነበዋለን። ከቁጥር 1 ጀምራ እህታችን በእምነት ታነብልናለች። ወደ በእምነት ወስዳችኋለሁ።
እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂዎች በከንቱ ይተጋሉ። በማለዳ መገስገሳችሁም ከንቱ ነው። ለወላጆቹ እንቅልፍ በሰጠ ጊዜ እናንተን የመከራ እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። በኃይል እጅ እንዳሉ ፍላጻዎች የጎልማሳነትም ልጆች እንዲሁ ናቸው። ከእነርሱም ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርምና።
አሜን። ቃለ ሕይወት ያሰማልን። ስለ ቅዱስ ቃሉ የእግዚአብሔር ስም የተመሰገነ ይሁን። እንግዲህ እዚህ ጋር እግዚአብሔር በቅዱስ ቃሉ የሚለን ነገር አለ። ቤት ሲባል ባለፈው ስለ ቤተሰብ ስናወራ ቤተሰብ ውስጥ ያሉ አባላት ወላጆች፣ ልጆች ያመለክታል። እግዚአብሔር ቤትን ካልሰራ ሲባል የዛን ስብስብ ለማለት ነው እንጂ ይሄ መሰረት አውጥተን ሲሚንቶ፣ ድንጋይ፣ ሌሎቹንም ብሎኬት አቁመን ቀለም ቀብተን የምንሰራውን ቤት አይደለም የሚያመለክተው። የቤት መሰራት ሲባል የዛ የቤተሰብነቱ መሰራትን የሚያመለክት ነው። እርሱን እግዚአብሔር ካልሰራ ሰራተኞች በከንቱ ይደክማሉ። ስለዚህ ለአንድ ሰው በወላጆችና በልጆች መካከል ስላለው ግንኙነት ሲያስብ እንደ መሰረት መውሰድ ያለበት ቤትን የሰራ እግዚአብሔር ነው። ቤትን የሚሰራ እግዚአብሔር ነው። ቤቴን የሚሰራልኝ እግዚአብሔር ነው ብሎ ነው ማመን ያለበት። ካልሆነ በከንቱ መድከም ነው። እግዚአብሔር ነው ብለን በእግዚአብሔር ላይ ካልመሰረት ነው። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ነው። እውነት ነው። የከተማ ጠባቂ እግዚአብሔር ነው። በዚህ በተረፈ ኤርሚያስ ላይ የምናገኘው አንድ በጣም የሚያስገርም ነገር አለ። ኢየሩሳሌም የተባለችዋ ከተማ ሁላችንም የምናውቃት የነ ዳዊት ከተማ፣ ከዛም በፊት የነ ካህንና ንጉስ የነበረው መልከ ጼዴቅ ከተማ በባቢሎን ዘመን ስትማረክ ቅዱሳን መላእክቱ ደጆቿን ከፈቱ ይላል። በጣም ነው የሚገርመው። መላእክት ይሄ የብረት የእንጨት በር የሆነውን በር ከፍተውት አይደለም፣ የእግዚአብሔር ጥበቃው ተነሳ ማለት ነው። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ነው የሚደክመው። የእግዚአብሔር ጥበቃ ከኛ ጋር ካልሆነ እንቸገራለን። ሌላው በማለዳ መገስገሳችሁ ከንቱ ነው ይላል። አሁን ሰው ከእግዚአብሔር ጋር ካልሆነ በማለዳ ተነስቶ ምንም ነገር ቢያደርግ፣ ቢተጋ፣ ወደ ስራው ቢሮጥ፣ ምን ቢያደርግ ሰርቶ ሰርቶ ደክሞ ደክሞ ለልጆቹ የማይሆንለት ከሆነ ምን ያደርጋል? ለመጨረሻ ላይ ለምን እደክማለሁ ነው የሚለው። ለምን እደክማለሁ ይላል ተብሎ ተጽፏል። በዚህ በመጽሐፈ መክብብ ላይ ለአንድ ሰው ብዙ ሀብት ንብረት አለው፣ ብዙ ይደክማል፣ ግን ሚስትም ልጆችም አጋርም የለውም፣ ብቻውን ይኖራል። ብዙ ከደከመ በኋላ ግን ለምን በከንቱ ደክማለሁ ይላል ራሱ ሰውየው ነው የሚለው። ይሄ በጣም ከንቱ ድካም ነው ተብሎ ተጽፏልና ለልጆቻችን ልናስተላልፈው የምንችለው ነገር ካልሆነ በማለዳ ገስግሰን የምንደክመው ድካም አንዳንዴ ከንቱ ይሆንብናል። እንዲያውም ምን ይላል? ለወዳጆቹ ይላል እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ ይላል። እግዚአብሔር እንቅልፍ እረፍት ነው አይደል? ሌላውን ባሳረፈበት ወቅት አንዳንዱ ሰው እንደዚህ ብሎ መከራውን ይበላል በብዙ ነገር። እና ይሄ እዚህ ጋር አሁን መከራ ስናነጻጽረው አንደኛው መከራ እንግዲህ ኃጢአት በመስራት መከራውን የሚያይ ሰው አለ። ግን ልጅ እንዳይወልድ ራሱን ይከላከላል። በትዳር ውስጥ አይደለም ያንን የስጋውን ስራ የሚሰራው፣ ለዝሙት ነው የሚሰራው። እና ያ ነፍስን የሚያሰቃይ መከራ ስለሆነ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ከዝሙት ወይም ከጋብቻ ውጭ ከሆነው ሕይወት ውጡ ወይም ተነሱ ይላል። ሌላው ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ የሚለው አባባል የሚያመለክተን በተሳሳተ አስተሳሰብ፣ በተሳሳተ ትምህርት፣ በተሳሳተ አምልኮ ሲደክሙ ውለው ሲደክሙ የሚያድሩ እግዚአብሔር ለወዳጆቹ የሰጠውን የነፍስ እረፍት፣ የማመን እረፍት፣ በኢየሱስ ክርስቶስ በተሰራው ስራ የተገኘውን የመዳን እረፍት ያላረፉ፣ እግዚአብሔር ለወዳጆቹ እንቅልፍን እረፍትን ሰጥቶ እነሱ እረፍትን ያላገኙ ሰዎች አሉ። እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል እርሱ። መጥተው ያላረፉ ሰዎች አሉ። ሄደው ማለት ነው፣ ወደ ክርስቶስ ሄደው ያላረፉ ሰዎች አሉ እና ሳያርፉ ብዙ ቦታ ይቅበዘበዛሉ። እና እናንተ መከራን እንጀራ የምትበሉ ከተቀመጣችሁበት ካለማመን፣ ከተቀመጣችሁበት ክርስቶስን ካለማወቅ፣ ከተቀመጣችሁበት የመዳንን ሕይወት ካለማወቅ፣ ከተቀመጣችሁበት እረፍት ከማጣት ሕይወት ተነሱ። ለወዳጆቹ የሰጠውን እንቅልፍ እረፍት ውሰዱ ማለት ነው። ሌላም ብዙ ትርጓሜዎች፣ ሀተታዎች ተሰጥቶታል በተርጓማያን በአባቶች። ሁለቱን ካየን ይብቃንና ወደ ሌላው እንሂድ፣ ወደ ዋናው ጉዳያችን እንሂድ። አንድ ቤተሰብ ቤተሰቡን እግዚአብሔር እንዲሰራ ለእግዚአብሔር ማስረከብ አለበት ብለናል። እግዚአብሔር እንዲጠብቅ ለእግዚአብሔር ጥበቃ መስጠት አለበት። ምክንያቱም ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ከተማን እግዚአብሔር ካልጠበቀ ጠባቂ በከንቱ ይተጋል እንደተባለ ነው። ስለዚህ ስሪቱም ጥበቃውም ለእግዚአብሔር ነው መሰጠት ያለበት። የማያንቀላፋ እረኛ ነው። ይሄ እረኛ በማለዳ ከመገስገስ ይልቅ እረፉ ይላል። ማለት መጀመሪያ እኔን አስቀድሙኝ ማለት ነው። ስራ አትስሩ አይደለም፣ በደንብ ስራ መሰራት አለበት። ግን ቀናችንን፣ ውሏችንን፣ ስራችንን፣ ህይወታችንን አስረክበነው እንድንወጣ ነው እየነገረን ያለው፣ ከንቱ ድካም እንዳይሆን። ከዛ በኋላ ደግሞ አንድ ሰው አምኖ ንስሐ ገብቶ ከሸክሙ ማረፍ አለበት። እነኚህን እንድናረግ ከነገረን በኋላ እነሆ ልጆች ይላል የእግዚአብሔር ስጦታ ናቸው። ዋናው መልእክት። ከዛ በኋላ የሚመጣው የእግዚአብሔር ስጦታ የሆድን ፍሬ እርሱ ዋጋ ነው ይላል። እንደ ዋጋ አድርጎ ይሰጣል ማለት ነው። በኃያል እጅ እንዳሉ ፍላጾች የጎልማስነት ልጆች እንዲሁ ናቸው። ኃያላን ፍላጾችን እያስወነጨፉ ይወረውራሉና በኃያል ቀስት ወርዋሪ እጅ እንዳለ ፍላጻ የጎልማስነት ልጆች፣ በመጽሐፍ ቅዱስ ጎልማሳ የሚለው ቃል ወጣት የሚለውን ቃል ይገልጣል። ይሄ አሁን እኛ በለመድነው ጎልማሳ የምንለው የትኛውን እድሜ ነው? ከ40 በኋላ ያለውን ነው አይደለም? ከወጣትነት በኋላ ያለው ነው። ጎልማሳነት ለወጣትነትም ይሆናል። ጎልማሳነት ደግሞ ያው አሁን ለምንለውም ይሆናል። እና የጎልማስነት ልጆች እንዲሁ ናቸው ይላል። በኃያል እጅ እንዳሉ ፍላጾች ናቸው። ስለዚህ እነኚህ ልጆች የእግዚአብሔር ስጦታ ከሆኑ እርሱ የሚሰጠን በእኛ አቆጣጠር ዋጋ ሳይሆን እግዚአብሔር ዋጋ ከእርሱ ጋር ነው፣ እናውቃለን አይደለም? ዋጋ ታውቃላችሁ፣ የእግዚአብሔር ዋጋና የሰው ዋጋ እንለየዋለን አንለየውም አይደል? ብዙ ጊዜ አሁን ለምሳሌ ሰው ደሞዝ ሲከፍል ደሞዝ የሚያሰላበት የስራው ጉልበት መጠን አለው አይደለም? የእግዚአብሔር ዋጋ ግን እንደዛ አይደለም። ጌታ ምንድነው ያለን በራዕየ ዮሐንስ ምዕራፍ 22 ላይ ለእያንዳንዱ እንደ ስራው ከፍሎ ዘንድ ዋጋዬ ከኔ ጋር ነው አለ። የምንደክመው ድካምና እግዚአብሔር የሚሰጠን ዋጋ አንድ አይደለም። የእግዚአብሔር ዋጋ ከምናስበው በላይ ብዙ ነው። ለምሳሌ ስለ ምጽዋት ሲናገር ጌታ ምንድነው ያለው? እንድንመጸውት፣ ደግ እንድንሆን፣ ለሌሎቹ መልካም እንድናደርግ ሲነግረን ምጽዋትን ስትመጸውት በድብቅ ስጥ እንደዚህ ካለ ነው አለ። ምን አይነት ይሰጣል ነው ያለ? የተነቀነቀ፣ የተጨቆነ፣ የተቆለለ ይሰጣል። ትርፍ ያለው ማለት ነው ይሰጣል ብሎ ነው ያስቀመጠልን። ስለዚህ የእግዚአብሔር ዋጋ አሰጣጥ እንደ ሰው ዋጋ አሰጣጥ አይደለም። በብዙ እጥፍ ይበልጣል። በጣም በብዙ እጥፍ ይበልጣል። አንዱ እግዚአብሔር የሚሰጠው መልካም ዋጋ የሆድን ፍሬ የእርሱ ዋጋ ነው ይላል። እግዚአብሔር ዋጋ የሚሆኑና የሆኑ ልጆችን ለሁሉም ይስጥ። አሁን ይህንን የእግዚአብሔርን ስጦታ እንዴት እንጠቀምበታለን? ወላጆች ከልጆች ጋር ባለን ግንኙነት እንዴት ነው ወላጆችና ልጆች መሆን ያለባቸው የሚለውን ነው ልንመለከት የተፈለገው። እንግዲህ በኤፌሶን ምዕራፍ 6 ቁጥር 4፣ በቆላሲስ ምዕራፍ 3 ቁጥር 21 ላይ ጳውሎስ እንደተናገረው በብዙ የብሉይ ኪዳን ክፍሎችም እግዚአብሔር በሰጠው ትእዛዝ ላይ እንደተጠቀሰው ሁሉ ያው በተደጋጋሚ በተለያዩ የመጽሐፍ ቅዱስ ማብራሪያዎች ውስጥ የምናገኘው ነገር ነው። እግዚአብሔርን ደስ የሚያሰኝ ሕይወት ይኖራቸው ዘንድ ልጆቻቸው በመልካም ሁኔታ እንዲያድጉ ማድረግ የወላጆች ኃላፊነት ነው። የወላጆች ኃላፊነት ነው። ልጆችን መጽሐፍ ቅዱሳዊ መንፈሳዊ በሆነው መንገድ ቀርጾ የማሳደጉ ኃላፊነት የቤተ ክርስቲያን ወይም በቤተ ክርስቲያን ውስጥ የሚገኘው ትምህርት ቤት ሳይሆን የቤተሰብ ሰንበት ትምህርት ቤቱ የምኑ የምኑ ሁለተኛ ነው። ቤተ ክርስቲያን ሁለተኛ ነው። ዋናው ማን ነው ካል ቤተሰብ። ቤተሰብ ቀዳሚ ቤተሰብ ነው። ልጆች የቤተሰቦቻቸው ልጆች ናቸው በአንድም በሌላም መንገድ። ስለዚህ አንዳንድ ጊዜ ወላጆቹን የሚወቅስ ሰው አለ። እሱ ደግሞ ለልጆቹ እንደዛ የማይሆን ማለት ነው። የወቀሰውን የማያርም ልጅ አለ። ግን እኛ ጋር የጠፋ ጥፋት ካለ ከኛ ኋላ ያለውን ደግሞ ማስተካከል ኃላፊነታችን። ይህንን ነው መጽሐፍ ቅዱስ የሚነግረን። ቤተክርስቲያንና ቤተክርስቲያን ውስጥ የሚገኘው የትኛውም ሰንበት ትምህርት ቤት ይሁን የትምህርት ማዕከል ይሁን ቤተሰብን አይተካም። በቤተክርስቲያንና ቤተክርስቲያኒቱ ውስጥ የሚገኘው ሰንበት ትምህርት ቤት ወላጆች ለልጆቻቸው በሚያደርጉት ነገር ማገዝ ነው ያለበት። የእግዚአብሔር ቃል ስለ ልጆች አስተዳደግ ምን ይላል? ስለ መንፈሳዊ ሕይወት ምን ይላል? ስለ ወላጆችና ስለ ልጆች ምን ይላል? ያንን ማገዝ ነው ያለበት እንጂ ሌላ ነገር አያደርግም። እስኪ መጽሐፍ ቅዱስ ጥቅስ አውጣልኝ። ዘፍጥረት 18:19፣ ዘዳግም 6:7፣ አለሽ መጽሐፍ ቅዱስ መዝሙር 78 ቁጥር 5፣ ምሳሌ 4 ከ1 እስከ 4። እሺ
ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና፣ ይህም በእግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው።
አሁን ደግመህ አንብብልን። አብርሃም ሲጠራ እግዚአብሔር ከአብርሃም በኋላ ስለሚያደርገው ነገር የሚለውን ስሙት። በደንብ እያዳመጣችሁ ነው። ምንድነው የሚለው? ስሙት።
ጽድቅንና ፍርድን በማድረግ
ጽድቅንና ፍርድን በማድረግ
የእግዚአብሔርን መንገድ ይጠብቁ ዘንድ።
እሺ፣ የእግዚአብሔርን መንገድ ይጠብቁ ዘንድ።
ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና።
ልጆቹን ቤቱን ምን እንዲያደርግ? እንዲያዝ። ጽድቅን፣ ፍርድን፣ የእግዚአብሔርን መንገድ በማወቅ ልጆቹንና ከሱ ኋላ የሚወለዱትን ቤቱን እንዲያዝ ሲባል ጣራና ግድግዳውን አይደለም፣ ቤተሰቡን ማለት ነው አይደለም፣ በቤት ውስጥ የሚወለዱትን ማለት ነው። እንዲያዝ አውቃለሁና። አንድ እንደ አብርሃም አብርሃም አባቴ ብሎ የአብርሃምን አምላክ እግዚአብሔርን የሚያመልክ ሰው ቅዱሳንን አባቶቼ እናቶቼ ብሎ የቅዱሳንን አምላክ ቅዱሱን ሕያውን እግዚአብሔርን የሚያመልክ ሰው እንደ አብርሃም አይነት ኃላፊነት አለበት። ጽድቅንና ፍርድን እግዚአብሔርን ማወቅን ለማን ማስተማር አለበት? ለልጆቹና ለቤቱ ማዘዝ አለበት። ለማንና ለማን? ለልጆቹና ለቤቱ። ይሄን ልበሱ ይሄን ብሎ ብቻ አይደለም። እዚህ ተማሩ ይሄን አጥኑ ብቻ አይደለም። ጽድቅን፣ ፍርድን፣ እግዚአብሔርን ማወቅን ለቤቱ ማዘዝ መቻል አለበት። ይሄን አስቤዛ ግዙ፣ ይሄን game ግዙ፣ ይሄን ጨዋታ ተጫወቱ ብቻ አይደለም። ጽድቅን፣ ፍርድን፣ እግዚአብሔርን ማወቅን ለልጆቹ ማዘዝ ይጠበቅበታል ማለት ነው። ይሄ ነው ቀዳሚው ነገር። ይሄ ከተሰራ በኋላ ሌላው ነገር በጣም ቀላል። ብዙ ሰዎች ከዲፕሎማቶች ባልተናነሰ ፕሮቶኮል ነው የሚያስተምሩት። መሰረታዊውን ጽድቅን፣ ፍርድን፣ እግዚአብሔርን ማወቅን አያስተምሯቸው። ስለዚህ more በጣም ፕሮቶኮል የሆኑ ነገሮች እናያለን፣ ግን real life የለም። ዲሲፕሊኑ በጣም ውጫዊ ነው። ጽድቅ የላቸውም፣ ፍርድ የላቸውም፣ እግዚአብሔርን ማወቅ የለባቸውም። ያ ደግሞ ያ ከውጭ የሚታየው የተሰናዳ የሚመስለውን ነገር ጠፊ ነው የሚያደርገው፣ ከንቱ ነው የሚያደርገው። እግዚአብሔር እውነተኛውን ጽድቅን፣ ፍርድን፣ እግዚአብሔርን ማወቅን እንድናስተላልፍ ይርዳን። ዘዳግም 6 ቁጥር 7። መዝሙር 78ን ዳንኤል አውጣ። እምነት ዘዳግምን አንብቢው።
6።
ምሳሌ 4 ተዘጋጅ። ዘዳግም 6 ቁጥር 7። ምዕራፍ 4 ከቁጥር 1 እስከ 4።
ቁጥር 7። ለልጆችህም አስተምረው፣ በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኞች በደጆችህም በሮች ላይ ጻፈው።
እንግዲህ እዚህ ጋር የተነበበውን ጥቅስ እንድናስተውል እግዚአብሔር በቸርነቱ ይርዳን። ሰው በዚህ ምድር ላይ ሲኖር ስለ እግዚአብሔር ለልጆቹ ማስተላለፍ ስላለበት ነገር ነው በዚህ ቦታ ላይ የተቀመጠልን። አንድ ክርስቲያን እሱ ካመነ በኋላ ለልጆቹም ማሳመን ያለበትን ነገር ነው የሚነግረን። ደግመሽ አንብቢልን።
ለልጆችህም አስተምረው።
ለልጆችህ አስተምራቸው። ማስተማር ምን ምንን ያካትታል? ትምህርት ቤት ወስዶ ማስተማር አለ አይደለም? በተግባር በህይወት ማስተማር አለ። ማስጠናትም አለ አይደለም? እናስጠናቸዋለን፣ የትምህርቱ አካል ነው። ልክ ነው። ከዛ በኋላ ደግሞ aid ኦችን እንሰጣቸዋለን አይደለም? ቪዲዮዎች ይሁኑ የተለያዩ መጫወቻዎች ይሁኑ ምን ይሁኑ እያደረግን የእግዚአብሔርን ቃል ልክ እንደዛው ማድረግ ማለት ነው። በሰንበት ትምህርት ቤት በቤተ ክርስቲያን ትምህርቱን ማስተማር፣ እኛም ማስተማር፣ መንገር ለልጆቻችን፣ እንደገና እኛም ማሳየት በህይወታችን ማስጠናት፣ በደንብ የጥናት ጊዜ መኖር፣ የእግዚአብሔር ቃል የሚያጠኑበትን ጊዜ ማድረግ፣ እነኚህም በሙሉ ያካትታል ማስተማር የምንለው ነገር። ለልጆችህም ማስተምራቸው።
ቀጥሎ
በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው።
አሁን የጭውውቱ ርዕስ የእግዚአብሔር ቃል ይሁን ነው። ቅዱስ ዮሐንስ አፈወርቅ ልጆች ከወላጆቻቸው ጋር ባለው ግንኙነት ወላጆች የሚሳሳቱትን ስህተት በከባድ ወቀሳ ወቅሶ ያስቀምጣል። በተለያየ ቦታ እያነበብኩላችሁ ነው ዛሬ እየተማማርን ያለ ነው። እንዲህ ይላል፣ እናንተ ይላል ልክ ሆን ብላችሁ ልጆቻችሁን መዳንን ከባድና የማይቻል እንዲሆን የሚያደርጉትን ነገሮች እንዲያደርጉ ንቅስ ጥቅስ አድርጋችሁ ታዛችኋላችሁ ይላል። በጣም በደንብ ነቅሳችሁ ጠቅሳችሁ መዳን ከባድ እንዲሆንባቸው የሚያደርግ ነገር ታዟችኋላችሁ። ከሁሉ አስቀድሞ በቅዱስ ወንጌል የተጻፈውን የወንጌል ቃል እንዲመለከቱ አታደርጉም። እናንተ ግን ለልጆቻችሁ የሚስቁባቸውን ብዙ ምክንያቶች ትሰጧቸዋላችሁ። እናንተ ባለጠጎች ወዮላችሁ ተብሏል። ነገር ግን የእናንተ ዋናው ጭንቀታችሁ እንዴት ሀብታም እንደሚሆኑ ነው። ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ ተብሏል። ሆኖም ያላችሁን ነገር ሁሉ የምታባክኑት ከሰው ዘንድ ክብርን ስለማግኘት ብቻ ነው። አሁን እንዲህ ካለ በኋላ ይሄ ትንሽ የብሕትውናው የመነኮሳዊነቱን ሕይወት የገለጠበት ትምህርት ነው። ጠንከር ይላል ዓለም ውስጥ ላለን ሰዎች ያውን ያነበብነው። ቀጣዩ ግን ምን ይላል? እንደገናም ወንድሙን የሚነቅፍ ሰው የገሃነመ እሳት ፍርድ ይጠብቀዋል ተብሏል። እናንተ ግን ከሌሎች የሚነገርን ስድብና የማይገባ ነገር በጸጥታና በትዕግስት የሚሸከመውን ሰው እንደ ደካማና ፈሪ አድርጋችሁ ትቆጥሩታላችሁ። ክርስቶስ ጠቦችንና ክርክሮችን እንድናርቅ አዞናል። እናንተ ግን ልጆቻችሁን ሁል ጊዜ እንዲህ ባሉት ክፉ ነገሮች ጠምዳችሁ ትይዟቸዋላችሁ። እንዲህ ያለ በለው፣ ስደበው፣ እንዲህ የምንለውን አይነት ነገር ማለት ነው። ትይዟቸዋላችሁ። በተለያዩ ሁኔታዎች ወደ ክፉ ነገር የሚወስድህ ከሆነ ዓይንህን ካንተ እንድታወጣ አዟል። ሆኖም አንተ ግን የሚያስተምሩትን ነገር እጅግ በጣም አስነዋሪና ጎጂ ቢሆንም እንኳን የምትወዷቸውን ገንዘብ ሊሰጡ የሚችሉትን ሰዎች ነው። እነርሱ መራቅን ለማስነሳት አስተዋጽኦ ቀላል ነው እያለ ያው ሌሎችን ምክሮች ያስተምራል። ክርስቶስ ከዝሙት እንድንርቅ ከዝሙት በቀር ማንም ሚስቱን እንዳይፈታ አዘዘ። ሆኖም አንተ ግን ገንዘብ የሚገኝበት መስሎ ከታየ ይህን ትእዛዝ ወደ ጎን እንዲተው ታደርጋለህ። እርሱ መሐላን ፈጽሞ ከለከለ። አንተ ግን ይህን ክልከላ ሲጠብቅ ስታይ እንኳን ትስቃለህ። አንዳንድ ጊዜ ልጆቻቸው የእግዚአብሔርን ቃል ሲጠብቁ ሲያዩ ስለሚስቁት ሰዎች ነው። ጌታችን ሕይወቱን የሚወድ ሰው ያጠፋታል አለ። አንተ ግን ልጆች ወደዚህ ዓለም ሕይወት ፍቅር ይገቡ ዘንድ በእርሱ ብቻ ይጠመድሉ ዘንድ የሚቻልን ሁሉ ታደርጋለህ። ለሰዎች ኃጢአታቸውን ይቅር ብትሉ ሰማያዊ አባታችሁ ኃጢአታቸውን ይቅር አይላችሁም አለ። አንተ ግን ልጆችህ በበደሏቸው ሰዎች ላይ በቀልን መውሰድ ሳይፈልጉ ሲቀሩ ትነቅፋቸዋለህ። በቀልን ወደሚፈልጉበት ሁኔታ ይመጡ ዘንድ ትገፋፋቸዋለህ ይላል። እነርሱ መራቅና ለማስነሳት አስተዋጽኦ ቀላል አይደለም። በእንደዚህ አይነት መንገድ ወደ ልባቸው የተመለሱ ክፉ ምክራቸውን ሰምተው ምንነታቸውን ተረድተው ከነዚህ ተለይተው በሕይወታቸው ወደ መልካም የተለወጡ ብዙ ሰዎችን አውቃለሁ። እናንተ ግን ልጆቻችሁን ይህን ራስን ማስተካከያ መንገድ እንኳን ሳይቀር ነፍጋችኋቸዋል። ማለት አሁን የቅዱሳንን ፊልም ማሳየት፣ በጎ ነገር ማሳየት ሲገባ የምታሳዩቸው ክፉ ክፉን ነው። አርአያ የሆነውን ነገር አታሳዩቸውም። ከዚህ የባሰው ደግሞ ክፉ እንዲያደርጉ የምትገፋፏቸው በቃላችሁ ብቻም ሳይሆን በድርጊታችሁም ጭምር ነው ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ለነፍሳቸው ምንም ሳይገዳችሁ እጹብ ድንቅ የሚሰኝ ቤት ትሰራለህ፣ ውድ መሬት ትገዛለህ እያላችሁ ዙሪያቸውን በተገኘው አብረቅራቂ ነገር ሁሉ ትከቧቸዋላችሁ። እናም በዚህ ሁሉ ልክ እንደ ከባድ ጥቁር ደመና ነፍሳቸውን ታጨልመዋለህ ይላል። ልጆችህን ኢየሱስ ክርስቶስን ወደ ፍጹም ጥፋት እንደሚወስዱ በግልጽ ወደ ተናገራቸው ነገሮች እንዲያዘነብሉ እያደረግሃቸው እያየሁ፣ ነፍሳቸውን ልክ እንዳላስፈላጊ ነገር ስታቃልሉና ስትንቁ እያየሁ፣ ትርፍ ስለሆነው ነገር ግን አስፈላጊና ጠቃሚ እንደሆነ ነገር ራሳችሁን በዚህ ላይ ስትጠምዱ እያየሁ ልትድኑ እንደምትችሉ እንዴት ማመን ይቻለኛል? ለልጅህ አገልጋይ፣ ፈረስ፣ ምርጥ ልብስ ለመስጠት ማንኛውንም ነገር ሁሉ ታደርጋለህ። ራሱን ጥሩ ስለማድረግ ግን ማሰብ እንኳን አትፈልግም ይላል። ለልጅህ ራሱን ጥሩ ስለማድረግ ግን ማሰብ እንኳን አትፈልግም። ራስህን በአለቶች በዛፎች ስለሚደረገው ጥንቃቄ ላይ አባክነህ ስለጨረስክ ለነፍሳት ሊደረግ ስለሚገባው ነገር ለማሰብ ቅንጣት ያህል ቀልብ እንኳን አልቀረልህም። በቤት ላይ ያማረ ሐውልትና ወርቃማ ነገር ታኖር ዘንድ ማናቸውንም ነገር ታደርጋለህ። ከምስሎች ሁሉ ውብና ውድ የሆነችውን ነፍስ ወርቃማ ትሆን ዘንድ ግን ሐሳብ እንኳን የለህም። ይሄ ስህተት ነው። ይህንን ወቀሳ በደንብ እንውሰድ። እንደዚህ አይነቶችን ተግሳጾች ምንም ማሽሞንመን አያስፈልግም። በቃ እና ለተግሳጹን መውሰድ ያስፈልጋል። የሊቅ የቅዱስ የመንፈሳዊ አባት ተግሳጽ። አሁን እዚህ ጋር ዋናው ወቀሳ ለልጆች ሀብት፣ ንብረት፣ በጎ ነገር ስለማስተላለፍ አይደለም። ለዛ ትኩረት ከሰጠኸው እኩል ከሰጠኸው በላይ ውድ ስለሆነችው ስለ ነፍሱ ምን አረክለት? ይህን በአንድ ምሳሌ ላስረዳ። የቅዱስ ዮሐንስ አፈወርቅ ምን እንደሆነ ግልጥ እንዲሆንልን። አንዳንድ ሰዎች እንዲህ አይነት ነገር ሲሰሙ ስለሚጨንቃቸው ማዳመጥ ጭምር አይፈልጉም። አሁን COVID-19 ያለበት ወቅት ነው። ልጆቻችንን ቤት ስናውላቸው ልጆቻችን ቤት የመዋል እስርን እንዲታሰሩ ፈልገን ነው? ለምንድን ነው? ከዚህ ከኮቪድ-19 ወረርሽኝ በኋላ ወጥተው እንደልባቸው ሊሆኑ እንደሚችሉ እናውቃለን አይደለም? አሁን ግን ምን ማድረግ አለብን ብለን ስለምናምን መጠበቅ አለብን ብለን እናምናለን። ስለዚህ አሁን ቤት አውለናቸዋል። ለምናቸው ጥቅም? ለህይወታቸው ጥቅም፣ ለህይወታቸው ጥቅም። የሰው ልጅ ከጊዜያዊ ዓለም በኋላ ቁጥር የሌለው ዘላለም አለ። እቺ ጥቂቷ ጊዜ ታልፍና የማይቆጠር የዘላለም ህይወት አለ። በዛ በማይቆጠር የዘላለም ህይወት ውስጥ ልጆች እንዲባረኩ፣ እንዲጠበቁ፣ መልካም ነገር እንዲያገኙ እንፈልጋለን ወይ? ስለ ነፍሳቸው ማሰብ ማለት ጥቂቱ ጊዜ ያልፋል። ልክ አሁን የኮቪድ-19 case ያልፋል እኮ አይደለም? ብዙ ዓለምን ያጠፉ ህመሞች እኮ ተነስተዋል፣ ወረርሽኞች ተከስተዋል፣ አልፈዋል አይደለም? እነኛ ይሄም ያልፋል። የሚያልፈውን ነገር በጥንቃቄ እንደምናሳልፈው ሁሉ ይህችም ዓለም ኃላፊ ናትና የማያልፍ ዘላለም አለ። ለነፍሳቸው ምን እያረክ ነው? ስለዚህ ልጆች ለወላጆቻቸው ማሰብ ካለባቸው ነገሮች አንዱ ቅድም አብርሃም ጋር እንደተናገረን አብርሃም ጽድቅን፣ ፍርድን፣ እግዚአብሔርን ማወቅ ለልጆቹና ለቤቱ እንደሚያዙሉ እኛም ደግሞ እንዴት ማድረግ እንዳለብን ልጆችህን ትእዛዙን ቃሉን ንገራቸው፣ አስተምራቸው፣ አስጠናቸው። አንተም በቤት ውስጥ ያን ተጫወተው። ጨዋታህ ግፍ አይሆን፣ ጨዋታህ ክፋት አይሆን። እግዚአብሔር ለዛ ሰው ያዘዘለት ህይወት ካለ እግዚአብሔር በጊዜ ጊዜው እንዲማር ያደርገዋል። የነፍሱን ነገር ግን ተጠንቅቀህ አስተምረው ነው የቅዱስ ዮሐንስ አፈወርቅ አባባል። መዝሙር 78።
ለያዕቆብ ያቆመውን ምስክር፣ ለእስራኤልም የሠራውን ሕግ፣ ለአባቶቻችን ያዘዘውን ለልጆቻቸው ይነግሩ ዘንድ፣ የሚመጣ ትውልድ የሚወለዱም ልጆች ያውቁ ዘንድ፣ ተነሥተውም ለልጆቻቸው ይነግራሉ።
አሁን እዚህ ጋር የተጻፈልን ነገር አለ። እግዚአብሔር ለአብርሃም፣ ለይስሐቅ፣ ለያዕቆብ ያቆመው ምስክር እሱን ለማን ይነግራሉ? ለልጆቻቸው፣ ልጆቻቸው ለልጅ ልጆቻቸውና ስለ እግዚአብሔር ለልጆቻችን እንደማሳወቅ ትልቅ ነገር የለም።
ስለዚህ ልጆች ከወላጆች ጋር ባላቸው ግንኙነት ውስጥ እግዚአብሔርን ማወቅና ማሳወቅ አንዱ ትልቅ ስራቸው መሆን አለበት። ምሳሌ 4 ከቁጥር 1 እስከ 4።
እናንተ ልጆች የአባትን ተግሣጽ ስሙ፣ ማስተዋልንም ታውቁ ዘንድ አድምጡ። መልካም ትምህርትን እሰጣችኋለሁና ሕጌን አስተውሉ። እኔም አባቴን የምሰማ ልጅ ነበርኩና በእናቴም ዘንድ እወደድ ነበር። ያስተምረኝም ነበር፣ እንዲህም ይለኝ ነበር፦ ልብህ ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወትም ትኖራለህ።
አሁን እናንተ ልጆች ጥበብን፣ እውቀትን፣ መልካም ምክርን ፈልጉ። እኔ አባቴን ምን አረግ ነበር? እሰማ ነበር። አሁን የኛ አባት እግዚአብሔር አለ አይደለም? ለአባት እግዚአብሔር የሚታዘዝ ወላጅ ልጆቹም ደግሞ ለእርሱ ምን ያደርጉለታል? ይታዘዙለታል። ይታዘዙለታል። አሁን ጥበብ ነው ይሄን አለች የሚለው መጽሐፈ ምሳሌን ከፍ ብለን ዝቅ ብለን ስናነብ ጥበብ ወልድ ነው። ወልድ ይሄን ነው እየነገረን ያለው፣ በስጋው እየነገረን ያለው። አንድ በጎ አባትም ያን አብነት አድርጎ ይሰማል። ማንን? አባቱን እግዚአብሔርን። ልጆች አባታቸውን እንዲታዘዙ ማስተማር አባቶች፣ ወላጆች ወይም ደግሞ ታላላቆች የማዘዝ የመፈራት ፍላጎታቸውን እንዲያረኩ አይደለም። ለኛ በመታዘዝ እግዚአብሔርን መታዘዝን እንዲያውቁ ዋናውን አባት፣ ታላቁን አባት፣ ፍጹሙን አባት፣ ዘላለማዊውን አባት፣ የሰማዩን አባትን እግዚአብሔርን መታዘዝ እንዲለማመዱ አለማማጆች ነን። እኛም ግን ለሱ መታዘዝ አለብን ማለት ነው። ስለዚህ ምንድነው እያለ ያለው? እኔ እታዘዝ ነበር ለአባቴ፣ በእናቴም ዘንድ እወደድ ነበረ። አንተም ደግሞ እንደዚሁ እናንተም ልጆች ሆይ ትእዛዜን ጠብቁ፣ ምክሬን ስሙ። ስለዚህ ልጆችና ወላጆች መሃል ያለው ግንኙነት በእኛና በእግዚአብሔር መሃል ያለ ግንኙነት አይነት ነው መሆን ያለበት። አንድ ሁለተኛ ደግሞ እንደ እግዚአብሔር ቃል ይህንን በተግባር በሕይወት እኛም ታዘን መታዘዝን ኖረን መኖርን አድርገን ማድረግን ነው ማስተማር ያለብን። ይህንን ነው የሚያዘን የእግዚአብሔር ቃል። ለዛሬ ካለን ጊዜ አንጻር እዚህ ላይ ይበቃናል። የሚቀጥለው ሳምንት ዛሬ በስፋት እንማራለን ብዬ ነበረ ያሰብኩት፣ እንደ አጋጣሚ ሆኖ አልተሳካም። እግዚአብሔር እንቅፋቶቹን ያስወግድልናል። የሚቀጥለው ሳምንት ደግሞ በደንብ አድርገን እንማራለን። ለዛሬው ግን እንግዲህ መጽሐፍ ቅዱስ እንደሚነግረን እግዚአብሔር በሰጠው ትእዛዝ ላይ እንደተጠቀሰው ልጆች ለወላጆቻቸው የመጀመሪያ ትምህርት ቤት ሆነው ከቤተ ክርስቲያንም ከሰንበት ትምህርት ቤቶችም ከሌሎቹም አገልግሎቶች ከትምህርት ቤቶችም በላይ ወላጆች ለልጆቻቸው እውነተኛ አሳዳጊ እውነተኛ ወላጅ እንዲሆኑ እነኚህን የእግዚአብሔር ቃላቶችን እንድናስባቸው ነው። እንደ አብርሃም እንድንሆን ዳዊት እንዳነሳው መሐላ ልጅ ለልጅ ልጅ ማሳወቅ፣ አሁን መጽሐፍ ምሳሌ ላይ እንደተነበበው ልጆችህ ትእዛዜን አስተምራቸው እንደተባለው አይነት አስተማሪዎች እንሁን። በቃላችን፣ በኑሯችን፣ በድርጊቶቻችን፣ በጸሎታችን አስተማሪ መንፈስ ቅዱስ እንዲሞላባቸው እግዚአብሔርን በመለመን ማለት ነው እንትጋ። የሚቀጥለው ሳምንት ደግሞ ክፍል 2ን በወላጆችና ልጆች መሀል ያለውን እንማራለን። ቆላስይስ 3:21 ላይ ለአባቶች የተሰጠ ተግሳጽ አለ። የትምህርቱ መዝጊያ እሱ ይሆናል። አባቶች ሆይ ተስፋ እንዳይቆርጡ ልጆቻችሁን አታስመርሯቸው ይላል። እና የአባትነት ኃላፊነት የተሰጠን ሰዎች ሰውን እንዳናስመርር ከሚያስመርርም ንግግር እንድንጠበቅ የተሰጠ ማሳሰቢያ ነው። ልጆች በወላጆቻቸው መመራት ያለባቸው በማያስመርር አካሄድ እንዲሆን ነው የሚነግረን ቃሉ። እግዚአብሔር ይርዳን። ስብሐት ለእግዚአብሔር። አሜን። ያስተማርከን የመከርከን አባታችንና አምላካችን ሆይ አቤቱ አሁንም በውድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ እናመሰግንሃለን። የተማርነውን ቃል በልቦናችን አሳድርልን። የሕይወትን ፍሬ እንድናፈራ እርዳን። እውነተኛ ወላጆችና ልጆች፣ እውነተኛ ቤተሰቦች እንድንሆን እንድትረዳን እንለምንሃለን። ልጆቻችንን ባንተ ምክር፣ በአንተ ትእዛዝ በአንተ መንገድ ጽድቅን ፍርድን እንዲያደርጉ፣ አንተን እንዲያውቁ፣ አቤቱ ቃልህን እንዲያውቁና ቃልህን እንዲማሩ፣ ወደ እውነት ሁሉ የሚመራቸውን መንፈስ ቅዱስን እንዲቀበሉ፣ የጥበብን ምክር እንዲቀበሉ፣ ለትውልድ ለልጅ ልጆች ሁሉ አንደኛው ለሌላኛው የሚያስተምርበት ጥበብና እውቀት እንዲኖር፣ እንደተገሰጽነውም ስለ ብርና ስለ ወርቅ ስለ ሀብትና ስለ ንብረት ብቻም ሳይሆን ስለ ነፍስ፣ ስለ ጽድቅ፣ ስለ ቅድስና እነርሱን ስለ መሆን ልጆቻችንን ቀርጸን የምናሳድግበት ጥበብና እውቀት እንድትሰጠን እንለምንሃለን፣ እንማልድህማለን። በእናታችን በቅድስተ ቅዱሳን በድንግል ማርያም በቅዱሳን ሁሉ ጸሎትና ምልጃ እንለምንሃለን፣ እንማልድህማለን። ቅዱስ አባት ሆይ ከስሞች ሁሉ በሚበልጠው በተወዳጁ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁንልን። አሜን። አቡነ ዘበሰማያት ይትቀደስ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጌታ ኢየሱስ ክርስቶስ የኔንም የሕዝብህንም በደል ኃጢአት ይቅር በል። አሜን። የማይሰራ ኃጢአት ከኃጢአት ሁሉ ማሰሪያ እግዚአብሔር ይፍታ። አሜን። ጥሩ ነው።